የሆኑ የንጽህና ማስጠበቂያ ጓንት እና ሌሎች አስፈላጊ የሆኑ ከጽዳት ጋር የሚያያዙ ጉዳዮችን ለመግዛት የጋራ ኮሚቴው አቅጣጫ ያስቀመጠበት ሁኔታ አለ። በትናንትናው ዕለት እንግዲህ ኮሚቴው በጋራ ተሰብስቦ አቅጣጫ አስቀምጧል። በዋነኝነት ከግብአት የማቆያ ድንኳንም ሆስፒታል አካባቢ ለመስራት አሁን ርብርብ እያደረግን ነው የምንገኘው። በዋነኝነት አሁን ከኮሮና ቫይረስ ጋር በተያያዘ ግን ህብረተሰቡ ላይ ያለው መዘናጋት አሁንም በፍጥነት ካልታረመ በጣም አስቸጋሪ ነው። የገበያ አካባቢዎች በጣም የተጠጋጉ ናቸው። በጣም በስፋት ገበያኛ አካባቢ ነው እየተደረገ ያለው። ሻውራ ላይ፣ ጸደ ማርያም፣ ሌሎች አካባቢዎችም ገበያ በሚደረግበት ጊዜ ማህበረሰቡ ጥንቃቄ የጎደለው እንቅስቃሴ እያደረገ እንደሆነ እየተገነዘብን ነው። ሌላው ከሃይማኖት ተቋም አኳያ ቤተክርስቲያን ለመሳም የሚሄደው መስጊድ እምነት ተቋምን በምንመለከትበት ጊዜ አሁንም ነገሮችን አቅሎ የማየት እርቀት መጠበቅ አለበት፣ ሰላምታ መለዋወጥ የለበትም እየተባለ ሰላምታ የሚባል አልቆመም እስካሁን። ቤተክርስቲያን ላይ በጣም በተጨናነቀ ሁኔታ ቤተ እምነት እየተካሄደ ስለሆነ በቀጣይ ለዚህ ጉዳይ አንደኛ ቤተ እምነቱንም ጭምር ሌላ አማራጭ መፈለግ ያለበት ነው የሚመስለኝ። ሁለተኛ ደግሞ እርቀትን የመጠበቅ ወደ እምነት ተቋማት ስንሄድ እምነትን ጠብቀን ራሳችንን የሕክምና ባለሙያ የሚሉትን ምክር ሰምተን ስራ ካልተሰራ አለፋ አካባቢ በተለይም ደግሞ ከሱዳን border ጋር የሚገናኝ ሽንፋ አካባቢ የሚገናኝ ቀጠና ስለሆነ አንዱ ችግር እና የበሽታውም ጭምር እዛ አካባቢ እንዳይከሰት ከፍተኛ ጥንቃቄ ካልተደረገ በማህበረሰቡ በጣም አስቸጋሪ ይሆናል ብለን እናስባለን። ሌላው የትራንስፖርት ፍሰቱ በራሱ አሁን በፍጥነት ካላስተካከል ነው እንደ ኮሚቴ ወስነናል። Already ከሽንፋ ቋራ መስመር የሚመጣ የህዝብ ማመላለሻ አንደኛ ቁጥሩ በጣም መቀነስ አለበት። ከሚጭነው 40 ሰው የሚጭን ከሆነ አንድ ባስ 20 ሰው እርቀቱን ጠብቆ መስኮቶች ተከፍተው መምጣት ያለባቸው እንደ ክልልም የተወሰነው እንደ ሀገርም የተወሰነው። ግን እንደኛ በዚህ ብቻ አይደለም በሽታውን እንከላከል የምንችለው። ሰው ማህበረሰቡ በየአካባቢው ከተለያዩ እንቅስቃሴዎች ተቆጥቦ ከህዝብ ማመላለሻ ባሶችም ጭምር ከመሳፈር ተቆጥቦ በየአካባቢው ባለበት አካባቢ ላይ ተረጋግቶ ወደ ከተማ እንዳይመጣና እዚያው አካባቢ ራሱን ንጽህናውን ጠብቆ እንዲቀጥል ነው ምክር እየመከርን ያለ። በቀጣይም እንዲህ ካላደረግን ነገሩ እየተባባሰ ከመሄዱ በፊት የትራንስፖርት እንቅስቃሴዎች መቆም መቻል አለባቸው። ምክንያት 50% ቀንሶ መጫን አለበት ብለን ስናስብ 50% ሲቀንስ ደግሞ የትራንስፖርቱ ያዋጣዋል አያዋጣውም ሌላ ውዝግብ ስለሆነ፣ ስለዚህ የበሽታው አስከፊነት በጣም ችግር ውስጥ እየገባን ስለሆነ በፍጥነት የትራንስፖርት ፍሰቱ መቆም መቻል አለበት የሚል ነው እንደኛ እንደ ወረዳ የግብረ ኃይል እየተነጋገርን ያለ። ይህን ለማድረግ ደግሞ በፍጥነት በተለየ ማህበራዊ ችግር የተለየም ነገር ካለ ምናልባት ሌላ አማራጭ መጠቀም አለበት፣ ግንዛቤ መፍጠር አለብን። ይህን ዛሬ 16 እና 17ን ተጠቅሞ ማመቻቸት ያለበትን ነገር ቢያመቻች ይሻላል እንጂ የትራንስፖርቱ ጉዳይ ስብሰባ ቆመናል፣ ስብሰባ መካሄድ የለበትም ብለን ግን ከስብሰባ በላይ ደግሞ የህዝብ ማመላለሻ ባሶች ከፍተኛ በተጨናነቀ መልኩ ትራንስፖርት የሚሰጡ ከሆነ ግን በሽታው በፍጥነት የሚሸጋገርበትና የሚዛመትበት ሁኔታ እንዳለም እየተገነዘብን ነው። የገበያ አካባቢዎች በጣም ሰፊ የህዝብ ቁጥር የሚወጣባቸው አካባቢዎች ስላሉ የገጠሩ ማህበረሰብ እዚያው አካባቢው ላይ ተረጋግቶ እንዲቀመጥ፣ ከዚህ ያሉ የዩኒቨርሲቲ ተማሪዎችም አሁን ወደ የአካባቢያቸው ወደ ቤተሰብ እንዲመለሱ ስለተባለ ከዛ ጨምሮ ወደ ቤተሰብ ስለሚመለሱ እዚህ የ high school ተማሪዎች በየዶርሙ ያለ ወጦ መንገድ አካባቢ ያጨናነቀ ስለሆነ ወደ ገጠሩ ማህበረሰብ ወደ ቤተሰብ መሄድ መቻል አለበት። ከዛ ውጭ የሰው ጥግግነቱም ጭምር መስተካከል አለበት። ከሰላምታ መራቅ መቻል አለበት። ንጽህናው መጠበቅ አለበት ብለን እየተነጋገርን ነው። ግን እያየነው ያለ ነገር በጣም አስፈሪ ነው። ምናልባትም ሌሎች ሀገሮች ላይ ጣሊያን ላይ፣ ጀርመን አካባቢ፣ እኛ ኢትዮጵያም ውስጥ አሁን ተጠርጥረውና በአካልም የተገኘባቸው የቫይረሱ የተገኘባቸው ሰዎች እንዳሉ እየተነገረ ለበሽታው አይዘንም እግዚአብሔር ይጠብቀናል በሚል እግዚአብሔር ሊጠብቀን ይችላል። ግን ደግሞ ከእግዚአብሔር በተጨማሪ ደግሞ ራሳችንን ካልጠበቅን እና የምንባለውን ካልሰማን በሽታው በፍጥነት ወደ ህዝቡ ተሸጋግሮ አምራች እና የቀጣይ ሀገራችንን ሊያስቀጥል የሚችለው የማህበረሰብ ክፍል አደጋ እንዳይገጥመው የተለየ ትኩረት መሰጠት አለበት። ከዚህ ጋር ተያይዞ እኛ ግንዛቤ ከፈጠርን በኋላ ጉዳዩን ዝም ብለን አንመለከትም። እዚህ በኋላ የገበያ ሁኔታዎች መመጠን አለባቸው። የህዝብ ማመላለሻ ባሶችን ጭምር በየከባቢው እንዲቀመጡ ባስቀመጥነው መሰረት በፍጥነት ግንዛቤ ከፈጠርነው በኋላ ፍሰቱ በጣም ወደ አልሆነ ህዝቡን ወደ በሽታው ወደሚያሸጋግር ዘመቻ ከመድረሱ በፊት የጸጥታ የፖሊስና የሚሊሻ እና የጸጥታ አካላት እና የሚመለከተው የከተማችንና የከባቢው ማህበረሰብ እና የቀበሌ አመራር ወጣቶችም ሴቶችም ለዚህ ጉዳይ ትልቅ ትኩረት ሰጥተው መስራት አለባቸው። ምናልባት እየተናገርነው የሚሰማ አካል ካለ ህግም እንደምናስከብር ለምሳሌ ሰላምታ መቀያየር የለበትም እያልን ያን ሰው በተደጋጋሚ ርቀቱን መጠበቅ አለበት እየተባለ ርቀቱን መጠበቅ ካልፈለገ ወደ ከተማ በስፋት ሰው መምጣት የለበትም በየአካባቢው መቀመጥ አለበት እየተባለ ከተማችን ላይ እየመጣ የሚያጨናንቅና በሽታውን እንዲዛመት የሚያደርግበት ሁኔታ በሚያስፈጥር ደረጃ ላይ የሚገኝ ከሆነ የጸጥታ መዋቅሩ ህግና ስርዓት እንዲያስከብር በዚህም በኩል ወጣቱ የራሱን አስተዋጽኦ እንዲያበረክት አቅጣጫ የተቀመጠበት ሁኔታ እንዳለ እና የሃይማኖትና የገበያ ተቋማት ላይ የትራንስፖርት አካላት ላይ የተለየ ትኩረት እንዲሰጠው የእጅ መታጠቢያ፣ ንጽህና መጠበቂያ በየአካባቢው ላይ እንዲዘጋጁና በቢሮ ደረጃም ጭምር ሰፊ ሙያተኛና መንግስት ሰራተኛ ያለበት ተቋም በፈረቃም ጭምር እንዲጠቀም ሲጀመር ያው በፌዴራል ደረጃ በቤታቸው ሆነው ስራ እንዲሰሩ ነው አቅጣጫ የተቀመጠው። እኛ አካባቢ ደግሞ ቢያንስ ፍርድ ቤት already ተዘግቷል። ዋና ዋና የሚባለው የተለየ ችግር ካልኖረ በስተቀር የመንግስት ሰራተኛውም ጭምር ሰፊ ለምሳሌ 5 6 በአንድ ቢሮ ላይ የሚቀመጥ ከሆነ ከአንድ ቢሮ ከአንድና ከሁለት ሰው በላይ መቀመጥ የለበትም። ሲጋራም ከባቢዎች ተከፍተው በጣም የተለየ የሚያስተናግዱበት ሁኔታ መፈጠር ያለበት እንጂ ከአንድ ቢሮ 7 ሰው 8 ሰው እየተቀመጠ በቢሮ ጥበት ምክንያት ሌላ የበሽታውን የማስፋፊያ መንገድ ሊሆን ስለሚችል ተቋማት በፈረቃ ለምሳሌ ከጠዋት አንድ ሰው ገብቶ ከሆነ ከሰዓት አንድ ሰው በሚቀጥለው ቀን ደግሞ በተመሳሳይ በዛ መልኩ የስራውን ክብደት መሰረት ተደርጎ ስራ መሰራት እንዳለበት አስቀምጠናል። ከዛ ውጭ ሌላው ያስቸግረናል ብለን ያሰብነው ነገር ከኮሮና ቫይረስ ጋር በተያያዘ የኑሮ ውድነቱን የማባባስ ሁኔታዎች አሉ። በተለይ የምግብ የመጨመር፣ ጤፍ ምርት ማለት በጣም የምግብ ሰብሎች እኛ አካባቢ በጣም ይመረታሉ። ግን በርበሬ ላይ ዋጋ እየተጨመረ ነው። ጤፍ ላይ ዋጋ እየተጨመረ ነው። የለም እንዳይባል ዋጋ በጣም ጤፍ በስፋት የሚመረትበት አካባቢ ስለሆነ እዚህ አካባቢ ስግብግብ የሆኑ ነጋዴዎች ላይ የማሸግ ስራ ከማሸግም በተጨማሪ ሕግና ስርዓት እንዲከበር ትልቅ ኃላፊነት ወስደው እንዲሰሩ አቅጣጫ አስቀምጠናል። በዋነኝነት ግን እንደው ለህዝቡ ማደራ የምናስተላልፈው የሚባሉ ነገሮችን መተግበር ካልቻለ በሽታው በጣም በፍጥነት በየአካባቢው ሊደርስ የሚችል ስለሆነ አደጋው በጣም የከፋ ውስጥ ልንገባና ህዝባችን ለእልቂት እንዳንዳርግ ከአሁኑ ሁላችንም ቅድመ ጥንቃቄ አድርገን ከፍተኛ የሆነ ኃላፊነት ወስደን ራሳችን ገዝተን በጣም ከተጨናነቁ አካባቢዎች ራሳችንን አርቀን በሽታውን በንጽህናም በተለያዩ መልኩም መጠበቅ ካልቻልን ችግር ውስጥ እየገባን እንደሆነ ታሳቢ ማድረግ አለብን። አሁን የኛ አካባቢ ብቻ ላይሆን ይችላል። እንዲህ ከሆነ ሌሎች አካባቢዎች ላይ በሽታው ለመዛመት በጣም ከፍተኛ እድል በሚሰጥ ሁኔታ ነው አሁን ማህበረሰቡ እየተነገረው ጭምር በመስማት በኩልና በመተግበር በኩል አቅልሎ የማየት ሁኔታዎች አሉ። ጣሊያን አሁን ቀባሪ አጣ። ስለዚህ ወደኛ እግዚአብሔር እንዲህ አይነት ነገር እንዳያመጣብን እኛም እግዚአብሔርን እንለምናለን። ግን ቢሆንም ግን ጥንቃቄ በማድረግ በኩል ያለው የተዛነፈ ጉድለት ግን በጣም አሳሳቢ መሆኑን ተረድተን ሁላችንም ለኮሮና ቫይረስ መከላከል ሁላችንም ኃላፊነት ወስደን ስራ መስራት አለብን። በዚህ በኩል ኃላፊነት ተሰምቶት የማይንቀሳቀስ የማህበረሰብ ክፍል ግን ግንዛቤ እንዲፈጠር አቅጣጫ እየሰጠን ስለሆነ ጉዳዩን serious እየተከታተልን የጸጥታ መዋቅሩና የህግ አስከባሪው አካል በዚህ ጉዳይ ላይ በጣም የተዝረከረኩና ለጉዳዩ ትኩረት የማይሰጡ አካላትን ግን እርምጃ የሚወሰድ መሆኑን መታወቅ እንዳለበት ነው የማሳስበው።